ይሰማል? ድምፄ ይሰማል? ምእመናን ወዳጆች፣ ድምፄ ይሰማ አይሰማ እንደሆን እስቲ። የድምፅ ሰሞኑን እያስቸገረኝ ነው። እስቲ ልያችሁ። Hopefully ድምፄ ይሰማል ብዬ ተስፋ አደርጋለሁ። ጨለማው አልፎ ብርሃን እየመጣ ነው። ጤና ይስጥልን። በዛ ብላችሁ ገብታችሁ የለ እንዴ? ዘው ብላችሁ ገባች። ሰላም ሰላም አይባልም። Thank you so much, thank you so much። Like, share, tag በዝቷል። Thank you so much። መሀል ቤተሰቦች በጣም አመሰግናለሁ። ዛሬ አዳዲስ ነገሮችን እየሰማን ነው። ኦኤምኤን የሽብር ሚዲያ፣ ኦኤምኤን ጸረ ኦሮሞ መሆኑን፣ ኦኤምኤን የኦሮሞ ጠላት መሆኑን፣ የአንድ ሸኔ ቡድን መሆኑን ያረጋገጥንበት፣ ሀጫሉ እንደው ዝም ብለን ቀልባችን ነግሮን ያወራነው ነገር በማስረጃ እየተደገፈ፣ በማስረጃ ሸኔዎች አሁን ጥፍራችሁ ስር መደበቅ ትችላላችሁ። ህወሓቶች በጥፍራችሁ ስር መደበቅ ትችላላችሁ። እያደረ ነገር ይጠራል። ምንድን ነው አየሩ ይቀያየራል ልበል? መደበቅ ትችላላችሁ። የፈለጋችሁበት ቦታ ያሻችሁ ስፍራ መደበቅ ትችላላችሁ። ገዳይ ገሎ ማስጮህ እኔ አሁን እዚህ በዲያስፖራ የምትወጡ ሰዎች ምን እንደምትገቡ የት እንደምትገቡ አላቅም። ቀድሞ ከማል ገልቹ ያለውን ላንብብላችሁ። የቆየ ነው። ስለ አሸባሪው ሚዲያ ማለት ነው። በኦሮሞ ስም ተቋቁሞ የኦሮን አፍ የሚዘጋ፣ የኦሮሞን ድምፅ የሚዘጋ፣ ለኦሮሞ ሳይበጅ ለሀዲያ አለው የሚል፣ ከዚህ በኋላ በዚህ ሚዲያ የቀረባችሁ ሀዲዮች፣ የሀዲያ ባንዶች ይቅርታ ልትጠይቁ ይገባል። የሌሎች ብሔሮችም ወጥታችሁ ተናገሩ። ኦሮሞ የኦሮሞ ህዝብም ጠላት ነው። ኦኤምኤን የኢትዮጵያ ህዝብም ጠላት ነው። ለሀጫሉ ያልሆነ ኦኤምኤን ለእኔ አይሆንም፣ አይሆንም፣ never አይሆንም። ለሲዳማ አይሆንም። ለኦሮሞ ያልሆነ ከሸኔ ውጪ የነ ከማል ገልቹን ቆርጦ ያስቀረ። ከማል ገልቹ ያለውን ላንብብ ወደ ቪዲዮ ከመግባታችን በፊት። ከማል ከቀናት በፊት ነው የቆየ፣ በአንድ አፍታ የቆየ ነው። በአንድ አፍታ ካስተላለፈው መልእክት፣ I mean በአንድ አፍታ አልኩኝ፣ ከአንድ አፍታ ቃለ መጠይቅ በኋላ እሱ ላይ ዘመቻ ደርሶ ነበር። በአንድ አፍታ ሚዲያ ላይ ቀርቦ ቃለ መጠይቁ እንደተቆረጠ፣ ኦኤምኤን በጀዋር እጅ የወደቀ እንጂ የኦሮሞ ሚዲያ እንዳልሆነ በይፋ ተናግሮ ነበር። ምን ብለዋል ከማል ገልቹ? እሱም ያው ነው። ኦኤምኤን ላይ የተላለፈውን የሃጫሉን ቃለ መጠይቅ መንግስት ሙሉውን edit ከመደረጉ እና ለህዝብ ከመለቀቁ በፊት ያለውን ከኦኤምኤን ወስዶ ቢያይ ለግድያው ድራማ በቂ ማስረጃ ይሆናል ብሎ አስተላልፎ ነበር። ዛሬ የተቆረጠው ገብቷል፣ ሙሉ በእጃችን ገብቷል፣ ይለቀቃልም ተብለዋል። ሸኔዎች ምን ውስጥ ትገባላችሁ? ጀዋርና በቀለ ገርባ ይፈቱ የምትሉ ሰዎች አሁን ከዚህ በኋላ የሚያኖች እስሩ ይቀነስ፣ ከእድሜ ልክ ይልቅ 15 ዓመት ይሁንላችሁ የሚል ልመና ውስጥ እንጂ የምትገቡት፣ ንጉሳችሁ እጁ በደም ከተጨማለቀ የእናንተ ጩኸት፣ የእናንተ ሰልፍ፣ ለነገሩ የእናንተም የሚደመጥ ሰልፍ አይደለም። ከህወሓት ጋር አብራችሁ መሰለፋችሁን የጀመራችሁ ቀን ነው ውርደታችሁን የተከናነባችሁት። ዛሬ አቃቤ ሕግ በግልጽ በግልጽ ማስረጃ አስደግፍ። ለምንድን ነው የምትቆርጡት? ቆይ ለምንድን ነው የምትቆርጡት? ስለ ሸኔ ስለ ለውጡ መልካም የተናገረው ከሞት ቀስቅሶ ነው ያናገረው ትላላችሁ። አሁን ይሄንን ስለቀቅ ከሞት ቀስቅሶ ነው ያናገረው ልትሉ ነው? ምን ልትሉ፣ ምን ውስጥ ልትገቡ ነው? እስቲ ሸኔዎች አላችሁ እዚሁ ሸኔዎች የምትደውሉ ሰዎች በስልክ አይደለም የምጠቀመው። ለማደናቀፍ መስሏችሁ ከሆነ የለም፣ እንትን አይልም። በስልክ አይደለም በኮምፒውተር ነው የምጠቀመው። ብዙም እንትን አትልፉ፣ አትልፉ። ለማደናቀፍ አይቻልም። እዛ ያጫሉን ድምፅ አደናቀፋችሁ፣ የእኛን ድምፅ እዚህ ልታደናቅፉ፣ የእኛን ድምፅ እዚህ ልታደናቅፉ ይመስላችኋል አይደለ? የምታደናቅፉ።
የሀጫሉ ደም ገና ይፋረዳችኋል። Okay፣ የሀጫሉ ደም ኢትዮጵያን አንድ ያደርጋል። እናንተን ከምድረ ገጽ ሸኔዎችን፣ ህወሓቶችን፣ የወደቁ ጥንባንሳዎችን እየሰበሰባችሁ ቃለ መጠይቅ የለም። እድሜያችሁ ያጠረ፣ ዘመናችሁ ያጠረ ነው። ሸኔ ዘመኑ ያጠረ ነው። የሸኔ እድሜ የለም። የህወሓት እድሜ የለም። ከህወሓት ጋር የምትሞዳሞዱ ሁሉ እድሜ የላችሁም። እኔ የዛሬውን ዋናውን ማስረጃ ላሰማችሁ፣ ጠብቁኝ።
ማጠናከርን፣ የዜጎችን መብቶች ሳይሸራረፉ ማክበርንና በሕግና በመርህ የሚመራ የፖለቲካ ስርዓት መመስረትን ዓላማዎቹ አድርጎ ጉዞውን ጀምሯል። የሕዝቦችን እኩልነት፣ ነጻነትና ፍትህ የማግኘት መብት ማረጋገጥን አበይት መርሆች አድርጎ ሲፈጽምም ቆይቷል። ባለፈ ታሪክ ላይ ተቸክሎ የሚካሄድ የመጠፋፋት ፖለቲካን ለማስቀረትም ታግሏል። በመደመር እሳቤ ሁሉንም በጎ እሴቶቻችን መጠቀምና የሚጠቅሙትን ደግሞ ማረም ለውጡ ይዟቸው የተነሳ መሰረታዊ ባህሪያዎቹ መሆናቸውን ስራ አስፈጻሚ ኮሚቴው አንስቷል። ይህንን ተከትሎ ሀገራዊ ለውጡ ባለፉት 2 ዓመታት
ይሄ የፒፒ መግለጫ ነው፣ ላሳልፍ መሰለኝ።
ጥያቄዎች የመመለስነት መርህ እየመራ የኮቪድ-19 አዳግም እርምጃ መውሰድ ተጀምሯል። ስራ ጥቅም በመታለል
አሸናፊም
የዚህን ጀግና
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ አርቲስት ሃጫሉ የነጻነትና የጀግንነት ምልክት ነው ብለዋል።
ይህችን ዜና እንስማ።
ወጣቶች፣ ያጫሉ ቤተሰቦች፣ ያጫሉ ጓደኞች፣ ጀግና ያልፋል፣ ጀግኖች አልፏል። ከዚህ በኋላ ከኛ የሚጠበቅብን ክፉዎች የሰሩትን፣ አገር ለማፍረስ ተልዕኮ ወስዶ የሰሩትን እኩይ ተግባራቸው ለነሱ ሳንንበረከክ ልክ እንደ አባቶቻችን ለኢትዮጵያ ታላቅነት እንደቆሙ፣ ለሕዝቦች አንድነት እንደቆሙ፣ ለሕዝቦች ፍቅር እንደቆሙ፣ ለፍትህ ለነጻነት እንደቆሙ ሁላችንም የዚህን ጀግና ጽናት ተላብሰን ሀገራችን ኢትዮጵያን ሕዝቦቻችንን በአንድነት ወደፊት ይዘን እንቀጥላለን።
ይሄ ለሀጫሉ የተደረገ እንትን ነው። ይሄን ያህል ካየን
ፈርሷል። የቁርጥ ቀን ልጅ፣ ለፍትህ፣ ለእኩልነት፣ ለነጻነት የቆመ፣ በመስዋዕትነት ትውልድን ለማስቀጠል በጀግንነት በሁሉም መስክ ሲዋደቅ የነበረው ጀግናችን ሃጫሉ ሁንዴሳ ባንዳዎች፣ ተላላኪዎች፣ ሌቦች
ሸኔዎች ወያኔዎች ናችሁ፣ ሌላ አይደለም። ያለ ምክንያት አይደለም የጮህንባችሁ። ብልጽግና መንግስት አስገደለ ምንድነው ደግሞ ነፍጠኛ የምትሉት ነውረኞች ጉዳችሁን ስሙ። የትም እንዳትሉ ይለቀቃል። ትንሽ ይሄን እንስማና
ሴራ ህይወቱን ነጥቀውናል። ሃጫሉ አልሞተም፣ ሁሌ ከኛ ጋር ይኖራል።
የአርቲስቱ ገዳዮች ሕግ ፊት ቀርበው ፍትህ እንዲረጋገጥም እየተሰራ መሆኑን አቶ ሽመልስ ገልጸዋል።
የሃጫሉ ደም በከንቱ ፈሶ አልቀረም። ገዳዮቹም አስገዳዮቹም የእጃቸውን ያገኛሉ።
የሰደ
ያለሙትም ህልም የሸረቡት ሴራ ፈርሷል፣ ከሽፏል።
አባታቸው
ሃጫሉ እድሜ ልኩን ራሱን ካወቀ ጀምሮ በወያኔ ስርዓት የነበረውን አፈና ነው የታገለው።
Absolutely። ለዛም ነው የተበቀሉት የገደሉት። ለዛ ነው ከወያኔ ጋር ዝምድና ፈጥሮ አያውቅም። ከህወሓት ጋር ከትህነግ ጋር ሀጫሉ አብሮ ቆሞ አያውቅም። አብሮ በልቶ አብሮ ጠጥቶ አያውቅም። ለዛ ነውም የገደሉት ህወሓቶች ያስገደሉት። ዛሬ ግን ህወሓት ነች ለሀጫሉ ጥብቅና የቆመችው። ይሄ ውርደት ነው ለኦሮሞ ህዝብ። ይሄ እነ ጸጋዬ ሄደው ስለ ሀጫሉ የሚያወሩት ከወያኔ ጋር።
እሱን እንደታገለ ነው የሞተው እስከ
እውነት ነው።
እውነቱ ይፋ እየሆነ ይሄዳል። የወያኔ ተላላኪዎች አብሮ ይህን ጉዳይ ፈጽመዋል።
እነ ጸጋዬ እነ ብርሃነ መስቀል ቡችሎቹ የኦኤምኤን ጉዳይ ያበቃ ነው።
የነ ማን ነው ገሪሳው ሳይንቲስቱ፣ እነሱ ጉዳይ ያበቃ ያከተመ ነው። ውጪ ያላችሁም አፍ ኖሯችሁ ከዚህ በኋላ እንደምታወሩ እናያለን።
አልተሳካላቸውም። ከሽፈዋል። የከሸፉ ናቸው እነሱ። ስለዚህ አገራችንን ህዝባችንን ለማስቀጠል፣ ኢትዮጵያ ውስጥ ያለውን ወንድማማችነት ለማጠንከር ሁላችንም ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ተጋግዘን በአንድነት እንቁም።
የአርቲስቱ ወላጆች የልጃቸው ገዳዮች ሕግ ፊት ቀርበው ተጠያቂ እንዲሆኑ መንግስት እየሰራ ያለውን ስራ አመስግነዋል።
ጸጦ ባኑና።
አመሰግናለሁ። ልጄ ፍትህ እንዲያገኝ የልጄን እድሜ ያሳጠሩት ገዳዮችም ሕግ ፊት ቀርበው ተጠያቂ እንዲሆኑ እያደረጋችሁት ላለው ስራ አመሰግናለሁ።
Yaa saba Itoophiyaa, mucaan koo saba otoo falmuu
የኢትዮጵያ ሕዝብ ሆይ፣ ልጄ ለሰው ልጆች መብት ሲታገል ወንጀለኞች ሕይወቱን ነጠቁት። መንግስት ወንጀለኞቹን ፈልጎ በማግኘት ላይ ነው። ስለዚህ በፍጥነት ተገቢውን ፍርድ እንጠብቃለን።
የአርቲስት ሃጫሉ ሁንዴሳ የመታሰቢያ ሐውልት እዚሁ በአርቲስቱ ስም በተሰየመው ፓርክ የሚሰራ ሲሆን በዕለቱ የፌዴራል
ከግድያው ጀርባ ያሉ ማስረጃ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ፣ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል።
ይሄን እንድትሰሙ ይፈልጋል።
በአቃቂ ቃሊቲ ክፍለ ከተማ ገላና አካባቢ ሀጫሉ ሁንዴሳ መታሰቢያ አንደኛ ደረጃ ትምህርት ቤት፣ በንፋስ ስልክ ላፍቶ ክፍለ ከተማ በተለምዶ ኃይሌ ጋርመንት ተብሎ በሚጠራው አካባቢ ደግሞ ሀጫሉ ሁንዴሳ ጎዳና በሚል ለመታሰቢያነቱ ተሰይመውለታል። ዘገባው የሪፖርተራችን ተስፋዬ ለሜሳ ነው። ወደ አርቲስት ሀጫሉ ሁንዴሳ ተንቀሳቃሽ የእጅ ስልኩ ላይ የማስፈራሪያ መልእክቶች በተደጋጋሚ ይደርሱት እንደነበረ ማረጋገጡን የፌዴራል ጠቅላይ አቃቢ ሕግ አስታወቀ። የፌዴራል ጠቅላይ አቃቢ ሕግ ከፌዴራል ፖሊስ ኮሚሽን ጋር በመሆን ከአርቲስቱ ግድያና ከግድያው ጀርባ ያሉ ማስረጃዎችን የደረሰበትን ደረጃ በተመለከተ ለጋዜጠኞች ማብራሪያ ሰጥቷል። የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነርና የወንጀል ምርመራ ቢሮ ኃላፊ ዘላለም መንግስቴና ዋና ተጠርጣሪዎችን በአጭር ጊዜ ውስጥ በቁጥጥር ስር ለማዋል የህብረተሰቡ ትብብር ከፍተኛ እንደነበር በመግለጫው ወቅት አንስተዋል።
የአርቲስት ሃጫሉ ሁንዴሳ ገዳዮችን በአጭር ጊዜ ውስጥ ተከታትለን ለሕግ እንደምናቀርብ በገባነው ቃል መሰረት ሁሉም የጸጥታ አካላት፣ የሚመለከታቸው የስራ ኃላፊዎች ጭምር በጋራ ህብረተሰቡን ተሳትፎ ሶስቱም ተፈላጊዎች በቁጥጥር ስር ውለው ምርመራው በመቀጠል ላይ ይገኛል። በአጭር ጊዜ ውስጥ በቁጥጥር ለመዋል የተደረገው ቅንጅታዊ እንቅስቃሴ፣ የህዝቡ ተሳትፎ፣ ተቋማት አንድ ላይ እንደ አንድ አካል በመንቀሳቀስ ያበረከቱት አስተዋጽኦ በጣም የጎላና ከፍተኛ ነው። ይህ ደግሞ በዚህ ሀገር የህግ የበላይነት ለማስከበር መንግስት የጀመረውን ቁርጠኛ አቋም የሚያረጋግጥ መሆኑን በዚህ አጋጣሚ ማንሳት እፈልጋለሁ።
በጠቅላይ አቃቤ ሕግ የተደራጀና ድንበር ተሻጋሪ ወንጀሎች ዳይሬክቶሬት ዳይሬክተር አቶ ፍቃዱ ጸጋ በበኩላቸው ወደ አርቲስት ሀጫሉ ሁንዴሳ ተንቀሳቃሽ የእጅ ስልኩ ላይ የማስፈራሪያ መልእክቶች በተደጋጋሚ ይደርሱት እንደነበረ አንስተዋል።
ግብ ነበረው አርቲስቱ ግድያ ብለን ስንናገር የነበረው መረጃ ላይ መሰረት ያደረገ መሆኑ ነው። ከዛ ውጪ አርቲስቱ ራሱ ለጓደኞቹ በተለያየ ጊዜ ሲናገር የነበረ ዛቻ የነበረበት መሆኑ።
እኔ ይሄን ደግሞ እኔ ከዚህ ንግግር በፊት ሰምቻለሁ። ለጓደኞቹ ምን ይናገር እንደነበረ I think መስፍንም የሰማ አለ። እኔም ማውቃቸው እዚህ አሜሪካን የሚኖሩ ሶስት አራት ሰዎች የሞቱ አካባቢ ተደዋውለን ያወራን ሰዎች አሉ። የሃጫሉም ጓደኞች፣ የጓደኞች ጓደኛ እንደተቆራረጠ በኦኤምኤን ወይ ሙሉ እንዲለቀቅ ወይ ደግሞ ሁሉ እንዳይለቀቅ እየተጨቃጨቀ እንደሆን ሰምተን ነበር ማለት ነው። ይኸው ማስረጃ ስለሌለ አላወራን ይሆናል እንጂ ሰው ሀጫሉ እያወቀው ነው፣ እንደምሞት እንደሚገሉት እያስፈራሩት ነው የገደሉት። ለዚህ ለመገደል ደግሞ ሜዳ ያመቻቸው፣ አደባባይ ላይ አውጥቶ ያሰጣው ኦኤምኤን የሚባል ነው። በኦሮሞ ስም የተቋቋመ የኦሮሞን ጀግኖች የሚበላ ሚዲያ ማለት ነው።
በህወሓት ሸኔ የሚመራ ስሙ ጉዳችሁ ነው።
የሚያስረዱ ማስረጃዎችም በእጃችን ስለነበሩ ነው። ያ ብቻ አይደለም። በጊዜው መውጣት አለበት ብለን ይዘው ነው የነበረው። አርቲስቱ ላይ በቴሌግራም social media ላይ
ይሄን እዩ። ልጁን ካስፈራሩት ሰዎች አንዱ ይሄ ነው። የሸኔ ወታደር። ጀግንነታችሁ በህወሓት ላይ አይሰራም። የኦሮሞ ህዝብ ሲደፋ ጫካ ውስጥ ምናችሁም አይሰራም። በወንድማችሁ ላይ ግን መምዘዝ ጉብዝናችሁ፣ ጀግንነታችሁ በወንድም ላይ። ወንድምን ገድሎ ጀግና የለም በዓለም። ወንድምን ገድሎ ተንከራታች ነው ያለው። ወንድምን መግደል ጀግና አያስብልም። ጠላትህን አሳደህ ብትገድል ጀግና አርበኛ ትባላለህ። ያነገብከው መሳሪያ በጠላት ላይ አይሰራም። ኦሮሞን ተከላክሎ አያውቅም። ኦሮሞን ግን ደም ለማፍሰስ እንዴት ሾለ፣ እንዴት ፈጠነ? በጣም ነው የሚያሳዝነው።
ጭምር የግድያ ዛቻዎች ሲፈጸሙበት የነበረ መሆኑ፣ በተለይ አርቲስቱ ለኦኤምኤን interview ከሰጠ በኋላ interview ን መሰረት ያደረገ ግልጽ የሆኑ ዛቻዎች፣ ስድቦች የነበሩ መሆኑን በኋላ የሚዲያ ባለሙያዎች ድምፁን የምታገኙና ለህዝቡ የምታጋሩት የሚሆን ሆኖ መጀመሪያ በ text message ግለሰቡ ራሱን በማስተዋወቅ ኩምሳ ታሴና እምሩ እባላለሁ፣ ልታወራኝ የምትፈልግ ከሆነ ስልኬ ይኸው ብሎ ስልኩን ላከለት።
ይጋራል።
የወቦ አባል ነኝ ይላል። ወቦ ማለት Waraana Bilisummaa Uummata Oromoo የሚሉት ወይም ደግሞ የሸኔ
የኦሮሞን ስም ባይጠሩ እንዴት ደስ ይለኛል። እነዚህ ቡድኖች እኔ የሚገለኝ ሰው እኔ እንዲወክለኝ አልፈቅድም። የሚያሳድደኝ ሰው እኔ እንዲወክለኝ አልፈልግም። አላቆራርጥባችሁ፣ ስሙና reflection እንሰጣለን።
የኦነግ ሸኔ የጦር ክንፉ ማለት ነው። የዛ አባል ነኝ፣ የምዕራቡ ክፍል ነው ማስተባብረው፣ ልታናግረኝ ፈቃደኛ ከሆንክ ብሎ ስልክ ይልክለታል። የአርቲስቱ ምላሽ ማን አንተ የሚል ብቻ ነበር። በድጋሚ የአንተ እቅድ ምንድን ነው? ለኦሮሞ ያለህ አላማስ ምንድን ነው? የሚል text ነው የሚልክለት። በዚህም የተለየ ምላሽ አላገኘም። በኦኤምኤን interview ከሰጠ በኋላ ግን ስድብ ቃሎችን በመጠቀም፣ ምናልባት ቀጥታ የተጠቃሚውን የስድብ ቃል ለህዝቡ ማቅረቡ የተሻለ ሊሆን ይችላል። በዚህ ደረጃ አውርዶ መናገሩ ጠቃሚ ላይሆን ይችላል። በኦኤምኤን የሰጠውን interview አይቻለሁ። ምላስህ ያንን ያህል የመርዘሙን ያህል የምንሰራልህ ይሆናል የሚል ዛቻ፣ ግልጽ የሆነ ዛቻ የተፈጸመበት መሆኑ ከራሱ ስልክ ላይ ያገኘነው ማስረጃ በእጃችን ነበር።
አርቲስት ሃጫሉ ሁንዴሳ በኦሮሚያ ሚዲያ ኔትወርክ ወይንም ኦኤምኤን ያደረገው ቃለ ምልልስ ተቆርጦ የተላለፈና በኦነግ ሸኔ ደርስበት የነበረውን ዛቻ የገለጸበት ቃለ ምልልስ ግን ተቆርጦ መቅረቱን ዳይሬክተሩ ተናግረዋል።
ለምንድን ነው ኦኤምኤን የቆረጠው? ሳንሱር ነው? ኦኤምኤን አፋኝ ነው? የመንግስት ነው? ኦኤምኤን የሸኔ ሚዲያ ነው ማለት ነው። ሸኔን ሸኔን የሚነካን ሁሉ የሚቆርጠው ለምንድን ነው? የወንድማችንን ስጋቱን የገለጸበትን አይሞትም ነበር። ያ ቢተላለፍ ኖሮ አይገሉትም ነበረ። ምናልባት ኦኤምኤንን፣ I mean ሸኔ እያስፈራራኝ ነው ያለውን ለምንድን ነው የቆረጠው? ኦኤምኤን የሸኔ ሚዲያ ነው። ኦሮሞ ማለት ሸኔ ነው። ለምን ይቆርጣል ይሄ ሚዲያ? ዛሬም ገንዘብ ይሰበሰባል። ቀይ ለባሾች ከዚህ ውስጥ ውጡ። ቀይ ያደረጋችሁ ውጡ ከዚህ ውስጥ፣ ለእናንተ አይሆንም ይሄ። ውጡ። ለሀጫሉ ካልሆናችሁ ለእኔ ለደሳለኝ አትሆኑ፣ ለኢትዮጵያ አትሆኑም። በእውነት ነው የምላችሁ። የማሰብ አቅም የሌላችሁ ናችሁ። ለገዛ ወገናችሁ የማትሆኑ፣ ለሆዳችሁ ያደራችሁ፣ ለኦሮሞ የማትበጁ፣ ለኦሮሞ ካልሆናችሁ ለሌላ እንደማትሆኑ እናውቃለን። ውጡ ከዚህ ሂዱ። ገንዘባችሁን ኦኤምኤን አስገዳይ ገዳይ ሚዲያን አቋቁሙ። አይመለከታችሁም። ኢትዮጵያ down ብላችኋል። ከኢትዮጵያውያን ሚዲያ ውጡ። አማርኛ አትስሙ። ከእናንተ ጋር ወዳጅነት አይሰራም። አያስፈልግም። ከእናንተ ጋር ህብረት አያስፈልግም። ከገዳይ ጋር ህብረት አያስፈልግም። እናንተም ከእሱ አትሻሉም። ከኦኤምኤን አትሻሉም። ከገደሉት አትሻሉም። እናንተ እዚህ ሆናችሁ ለእነሱ ድጋፍ፣ ለገዳይ ድጋፍ፣ ለዘራፊ ድጋፍ የሚሰጥ የመከነ ትውልድ ናችሁ። አይመለከታችሁም። ልቀቁን። ከዚህ ቤት ውጡ። Block አድርጉና ውጡ። ትረብሻላችሁ ደግሞ።
እዚህ አርቲስት ላይ ወንጀል ከመፈጸሙ በፊት እንደሚታወቀው በኦኤምኤን interview ሰጥቷል። የአርቲስቱ ሙሉ interview በምርመራ ሂደታችን በእጃችን ገብቷል። 1 ሰዓት ከ11 ደቂቃ ይፈጃል። በኦኤምኤን የተላለፈው 47 ደቂቃ ነው።
ያ ሁሉ ግማሽ ሙሉ ግማሹ ስለ ለውጥ ያወራው ግማሽ የለም። ስለ ራሱ ያወራው ግማሽ የለም። ልጁን ለማስገደል መንገድ የሚያመቻች ብቻ፣ ስለ ነፍጠኛ የተናገረው ብቻ፣ ለመግደል የሚመቻች። እውነት ጀዋር እንደዚህ ጨካኝ ነው? እንደዚህ ክፉ ነው? ጨካኝ? እኔ የፖለቲካ ታክቲክ ብቻ ነበር እንጂ በወንድሞቹ ላይ እንደሚጨክን ማመን አልችልም ነበር። ጀዋርን free free ብለህ ታወጣለህ። እነ ጀዋርን free ጀዋር ብለህ የምትወጣ እያንዳንድ ሰው በሀጫሉ ግድያ ላይ አንድም ሁለትም ይሁን ጠጠር አሳርፈሃል። ወንድማችንን የበላችሁት እንደዚህ ቤተሰቡን በትኖ ልጆቹን በትኖ እንዲሞት ያደረጋችሁት እናንተ ሸኔና የሸኔ ደጋፊ ናችሁ። Interview ን ቆርጠው ህይወቱንም ቆረጡት። ህይወቱንም ቆረጡት። Interview ንም ቆረጡት። ህይወቱንም ግማሹን ቆርጠው አስተላለፉ አረመኔዎች።
አርቲስቱ በራሱ በቀጣይ በሚዲያ ለህዝቡ የሚተላለፍ ይሆናል። ከኦነግ ሸኔ የግድያ ዛቻዎች በተደጋጋሚ ጊዜ ይፈጸምበት የነበረ መሆኑን ደጋግሞ ገልጿል። ይሄ ተቆርጦ ወጥቷል።
Why?
ይልቁኑ አርቲስቱን ጥያቄው በተደጋጋሚ ይገፋው የነበረው ሌሎች አመለካከቶቹን አስቀምጦ ከሌላ ማህበረሰብ ጋር የሚጋጭበትን ሁኔታ ነበር። Interview ን አይቶ analysis መስራትን በጣም ቀላል ስለሆነ።
በጣም ቸኩያለሁ ይህን interview እስከ ለመስማት። ያስተላልፉታል፣ ይለቁታል፣ ምንም ጥያቄ የለው። ነገር ግን ጠያቂው የተሰጠው የቤት ስራ ለግድያው እንዲመች አንድ ሰዓት ከምናምን ያስለፈለፉት ልጁን ሀሳቡን እንዲገልጽ አይደለም። ለመግደል ስገሉ ደግሞ ከአማራ ጋር እንዲጋጭ የሚያደርግ ቃል ከአፉ እንዲወጣ ነው። ከዛ በኋላ እሱን ፈልገው አገኙ። ለሱ ህይወት ስጋት የሚሆነውን ነገር ቆረጡ። ለመግደል ያመቻቹትን ነገር አንደኛ ጋዜጠኛ አውጫጭኝ እንዲያወጣ አድርገው አማከሩት ጋዜጠኛውን። ከዚህ በፊት ተናግረናል። ኦኤምኤን ላይ ጥያቄ ከመጠየቃችሁ በፊት ጀዋር ነው የሚያሰለጥነው። ቦርድ ላይ ይሄን ትጠይቃለህ፣ ይሄን አሰልጥኖ ነው የሚገባው። Live አይደለም። ለእኛ ነው live፣ ለእነሱ live አይደለም። እነሱ ከ2 ከ3 ቀን በፊት ጨርሰው ነው interview የሚገቡት። ሀጫሉን እንዴት እንደሚጠይቅ ተነግሮ በቃ የሚፈልጉትን ነገር ካውጣጡ በኋላ የማይፈልጉትን ነገር ቆረጡ። የልጁ ህይወት በቀናት ውስጥ እንደሚቆረጥ በጣም ያውቁ ነበር። ለዛ ነው ያለምንም ፍርሃትና ርኅራሄ መንግስት ማንቁርቱን የያዘው ጀዋርን ማንቁርቱን። አያመልጥም ወንጀለኛ፣ አታመልጡም። ዝም ያላችሁ እንፋረዳችኋለን። ገላችሁ ሰልፍ የምትወጡ እንፋረዳችኋለን።
የተቆረጠበት ቦታ ኦነግ ሸኔ የሚፈጸምበት የነበረ ዛቻ ብቻ ሳይሆን በዚህ ሀገር ላይ ለውጥ መምጣቱን፣ ይሄ ለውጥ እያደገ ሊሄድ እንደሚችል፣ ለውጡን መደገፍ አማራጭ የሌለው ነገር መሆኑ፣ አብሮ መቆም የሚያስፈልግ መሆኑን፣ እየተንከባከብነው እያሳደግነው የሚያብብ ለውጥ መሆኑን ደጋግሞ የሚያስቀምጥባቸው ቦታዎች ናቸው።
ለምን ቆረጡ ይሄንን? አሁን መንግስት ገደለ ልትሉ interview መጥቶ አንዳንድ ለነገሩ በጣም የተሞኙት ምንድነው ታውቃላችሁ? የህወሓትና የሸኔ calculation ዶክተር አብይ የፈለገ ብደፍር ኦኤምኤንን አይዘጋም፣ የፈለገ ብደፍር ጀዋርን አያስርም ብለው ነው የተዘናጉት እንጂ አፈር ድሜ ያበሉ ነበር መረጃውን። በቃ ሁለተኛ መንግስት ነኝ ያለው እውነትም መንግስት መስሎታል። በቃ ጀዋር ስነካ ኦሮሞ ተቃጥሎ የሚያድር መስሎት ነበር። አገሩ የሚቃጠል ነው። ሳትዘጋጁ ነው ልጃችንን ወንድማችንን የገደላችሁት። በመንግስት ላይ ለማላከክ ቡራ ከረዩ እያላችሁ እየፏለላችሁ አዲስ አበባ ውስጥ የለም፣ አይቻልም። ሳትዘጋጁ የዚህ ንጹህ ደም ነው ያዘናጋችሁ። የዚህ ቅን ልጅ ምናልባት ጀዋር አዲስ አበባ የገባው በሀጫሉ ምክንያት ነው። ሀጫሉ ፊት ለፊት ተዋግቶ ባመጣው ድል፣ እሱ ፊት ለፊት ተዋግቶ ልጅነቱን ታስሮ ፊት ለፊት በአዳራሽ መልሰህ እሱን ትወጋለህ፣ መልሰህ እሱን ትገላለህ። እግዚአብሔር መልካም አይደለ? ሳይደብቁ ሳይሸሽጉ አሁን እኮ ምን ትሉ? አሁን ስለቀቅ ምንድን ነው የምትሉት? ከሞት ቀስቅሰው ነው ያናገሩት ነው የምትሉት? ምንድን ነው? ምን ታስባላችሁ? ሴረኞች ምን ሴራ ታደርጋላችሁ? ህወሓትንስ እሺ ድሮን ድሮኑ አናምንም። ከህወሓት ጋር ቆማችሁ ስለ ሀጫሉ ስታወሩ፣ ከህወሓት ጋር ተሰልፋችሁ የቆሸሸን የህወሓትን አርማ ይዛችሁ ስለ ሀጫሉ አቤት አቤት አቤት!
ቆርጦ እንዲቀር የተደረገው እሱ ላይ ይፈጸም የነበረው ዛቻ በተደጋጋሚ ጊዜ፣ ያ ዛቻ ግን ከአቋሙ እሱን የማያንሸራትተው መሆኑንም ያነሳ ነበርና።
ሀጫሉ የተገደለው በሁለት ነው። አንደኛው የለውጡ በጣም ቀንደኛ ደጋፊ ነው፣ እየወቀሰ የሚደግፍ ነው። ለዛ ነው ያን ቆርጠው ቆራርጠው የደበቁት። ጌታቸው አሰፋ ጠዋት ከአንድ ኤርትራዊ እንግዳ ጋር አውርተናል በዚህ ዙሪያ። ጀዋር ህወሓት ጀዋር እንትናን አይገልም ሀጫሉን፣ ምክንያቱም ሀጫሉ ያስቆጣው ብልጽግናን ነው እንጂ እኛን አላስቆጣንም ነው። እንግዳችን አቶ ዮሐንስ የተናገረው ለካ ወያኔ ከተናደደች ካናደድካት ትገላለች ማለት ነው። ሀጫሉ አላናደደንም ነው ያሉት። የተቆረጠ ቪዲዮ ብቻ ያኛውን የደመሰሱ መስለዋል። የተደመሰሰ መስሏቸዋል። ይሄን interview ይለቀቃል። አንድ ሰዓት ከምናምኑ እንሰማለን አብረን። ያኔ ደግሞ መተን እንመለሳለን፣ እንነጋገራለን። እናንተ ድኩማን ሸኔና የህወሓት ደጋፊዎች ውሸት ይዛችሁ አትሩጡ። ገዳዮች እንደሆናችሁ፣ የገዳይ ደጋፊ እንደሆናችሁ አደባባይ ዓለም ያውቃል፣ እናስመሰክራለን።
በምርመራ ሂደት በኋላ ላይ ወደ ክስ መድረስ በሚችል ሁኔታ በማስረጃ ማስደገፋችን እንደተጠበቀ ሆኖ ምን ነበረ interview ዓላማ? ለምን ተቆረጠ? ለምን ተጠይቋል? ዛቻ እንደሚደረግበት አስቀምጧል። ኦኤምኤን የነዚህን ቡድን ተልዕኮ ይዞ እየሰራ ነው አይደለም የሚሉ ጥያቄዎችን የሚያስነሳ ነው። በእኛ ደረጃ እስካሁን ባለው በምርመራ ሂደታችን ተቃራኒ ማስረጃ ካልመጣ በስተቀር ፍላጎት ያለው መሆኑን የዚህ ሚዲያ የሚያስተዳድሩ አካላት ፍላጎት አላቸው የዚህን አርቲስት ላይ ጉዳት እንዲደርስ የሚል ግንዛቤ እንድንወስድ፣ ትንታኔ እንድንሰጥ የሚያደርገን ነገር ነው ያገኘነው።
የአርቲስቱ አስክሬን ወደ አዲስ አበባ እንዲመለስና በአንዳንድ የኦሮሚያ አካባቢዎች በተከሰተው ሁከት ዙሪያ በቴክኖሎጂ የታገዙ ማስረጃዎች ስለመገኘታቸውም አቶ ፍቃዱ ጸጋ በሰጡት መግለጫ አንስተዋል።
የተወሰኑ የማያወላዱ አሁንም በቴክኖሎጂ በአግባቡ ሊረጋገጡ የሚችሉ ማስረጃዎችን በዚህ ረገድ አግኝተናል። አንደኛ፣ አቶ በቀለ ገርባ ራሳቸው አዲስ አበባ ሆኖ ቡራዩ ላሉ ሁለት የተለያዩ ወጣቶች የሀጫሉ አስከሬን ፈጽሞ ከአዲስ አበባ መውጣት የሌለበት መሆኑን፣ ልብ አድርጎ፣ የቤተሰብ ፍላጎት እንኳን consider ሳይደረግ በአስከሬን የት ይረፍ የሚል የመጨረሻ ፍላጎት ያለው ማን እንደሆነ ግልጽም ስለሆነ ብዬ ነው ይሄንን የምናነሳው። ይሄ እንዲደረግ ደግሞ ወጣቶችን አሰባስቦ ከሌላ አካባቢ መንገድ መዘጋት እንዳለበት፣ በጉልበት መመለስ እንዳለበት፣ አዲስ አበባ ለ10 ቀን ያህል እያስለቀሱ መቆየት እንዳለባቸው፣ ከዛም በኋላ አዲስ አበባ ውስጥ አስክሬኑ ማረፍ እንዳለበት ትእዛዝ ሰጥተዋል።
እነዚህ ሰዎች ሰው ናቸው እንደ በእውነት? ከገደላችሁት ካስገደላችሁት በኋላ እንኳን ሬሳው በአግባቡ እንዲያርፍ፣ ቤተሰብ ሬሳውን በአግባቡ እንዲቀብር ምን ማለት ነው? 10 ቀን ማስለቀስ? የሬሳን ባለቤት መሆን አማራችሁ? የግድ interview አምጥታችሁ ገላችሁ አስገድላችሁ ሬሳውንም ማንገላታት ምን ብበድላችሁ ነው? ሃጫሉ ይሄን ያክል ብልጽግናን መደገፍ በደል ነው እንዴ? ኦሮሞነቱ ተሻረ ማለት ነው? Bilisummaa Oromummaa ተሻረ ማለት ነው? ምን ቢያደርጋችሁ ነው? ውለታ እንኳን አትቆጥሩም እንዴ? ለነጻነታችን ያደረገውን ውለታ እንኳን አትቆጥሩም? ከዛ ጥርሳም ሌባ ወያኔ ጋር ፊት ለፊት መጋጠሙን እንኳን እንደ ውለታ አትቆጥሩም እንዴ? ተሳስቷል ብላችሁ ብታምኑ የመሳሳት እድል ለምንድን ነው የማትሰጡት? የእናንተ ኦሮሙማ የሀሳብ ነጻነትን አያስተናግድም እንዴ? የእናንተ ኦሮሙማ ከህወሓት ጋር መጣላትን አይቀበልም እንዴ? ለምንድን ነው ስንጣላ የኖርነው? ቄሮ ለምንድን ነው አንገት ሲደፋ ሲቀነጠስ የኖረው? እሬቻ ውስጥ ሺዎች ሲደረመሱ የኖሩት ለምንድን ነው? በነጻነት ስም የታገለውን የእሱን አቋም መሸከም የማይችል ነው የእናንተ ኦኤምኤን ናችሁ። የእሱን ድምፅ፣ የሀጫሉን ድምፅ ማፈን ማስተላለፍ የማይችል የደከመ የሽብር ሚዲያ ነው የኦሮሞ ሚዲያ። በእውነት ለሀጫሉ ድምፅ የማይሆን፣ በህይወቱ በሞቱም የሚሳለቅ፣ ሬሳውን መነገጃ የሚያደርግ፣ እኔ ባለኝ መረጃ መጨረሻ ላይ ሊያቃጥሉት ነበር ነው ህዝቡ እንዲቀሰ አቃጥሎ የበለጠ ለመቆስቆስ። ከቤተሰብ ጋር ተነጋግረናል ይላሉ ውሸታም ሽማግሌዎች፣ ውሸታም ነጭ ዋሾች። እነ መስቀል ነው ብርሃነ መስቀል ተብዬዎቹ ቤተሰብ በየቀኑ በቲቪ እየሰማን ለሀጫሉ ቤተሰብ የማይሆን ኦኤምኤን ለሀጫሉ የማይሆን። ሀጫሉ የነጻነት ምልክት እኮ ነው። ሀጫሉ ታጋይ እኮ ነው።
ሀጫሉ እኮ ሚሊዮኖችን ያነቃቃ ጀግና ነው። የእሱን ድምፅ የሚቆርጥ፣ ግማሽ የሚቆርጥ ኦኤምኤን ሚዲያ፣ የሚያስገድል ሚዲያ፣ የዛ ሚዲያ መሪዎች ናቸው የኦሮሞ መሪዎች። ሀጫሉ ኦሮሞ አይደለም። ሸኔን ያልደገፈ ሁሉ ኦሮሞ አይደለም። ይሄን ሚዲያ ነው በገንዘብ የምትደግፉት። እንግዲህ ይሄን ነው ኮከብ አንጸባራቂ መሪ የምትሉት። ድቅድቅ ጨለማ እንጂ ኮከብ ናቸው እንዴ? ሀጫሉን እየበሉ የምን ኮከብነት ነው? የምን ኮከብነት ነው? ህይወት የሚሰጥ ነው እኔ ኮከብ፣ ሰላም የሚሰጥ ነው ኮከብ የሚባለው። የሚያረጋጋ ነው ኮከብ እንጂ የሚቀጥፍ የሚገድል ኮከብን ያላውቅም። ኮከባችሁን ሄዳችሁ እዛ ፈልጉ።
ይሄ በአግባቡ በማስረጃ ተረጋግጧል። አስክሬኑ የተመለሰው በኃይል ነው አይደለም የሚለውን በማስረጃ ጋር ማረጋገጥ ችለናል። አስከሬኑን ይዞ ይሄድ የነበረው ተሽከርካሪ ከአቶ ጀዋር ጋር ይንቀሳቀሱ የነበረው ታጣቂ ራሱ ቁም ብሎ ትዕዛዝ መስጠቱን፣ ከዛ በኋላም አቶ ጀዋር የነበረበት ተሽከርካሪ እንዲቀድምና እሱን እንዲከተል ማስገደዱን።
ለምንድን ነው ጀዋር እዛ የተገኘው? የፖለቲካ አባል ነው እሱ። የፖለቲካ rally አይደለም፣ ያ ለቅሶ ነው፣ ሬሳ ነው ወይ መንግስታዊ አካል ወይ የቤተ ዘመድ ነው። ጀዋርና እሱ ዘመዳሞች ናቸው። ጀዋር ታላቅ ወንድሙ ነውን? በመኪና ሬሳ እየመራ የሚሄደው ወይ በድል ሄዶ ጦርነት መርቶ ማርኮ እያመጣ ነው ወይ ገድዬላችኋለሁ ብሎ ነው ከፊት ለፊት ጀዋርን የሚያስመራው? እዛ ቦታ ምን ወሰደው ጀዋርን? የሀገሩ የአምቦ ልጅ ነው እንደ የሞተ የአምቦ ልጅ ነው እንደ ጀዋር? ከጀዋር ጋር እኮ መነጋገር ካቆሙ ቆይተዋል። ይሄን እና አቤም ተናግረዋል እኮ። ከጀዋር ጋር ከተኮራረፉ እኮ ቆይተዋል። ብልጽግናን ከደገፍክ በቃ መንግስትን ደግፈሃል ተብሎ ሲጨፈጨፍ ሲወቀስ የነበረ ወንድማችን እኮ። ልክ እስትንፋሱን መዝጋታቸውን ሲያረጋግጡ፣ ስለ ራሱ መናገር እንደማይችል ሲያረጋግጡ፣ ሀጫሉ እኮ ብትገለው የሚገደል ልጅ አይደለም እኮ። ታሪክ ያለው ልጅ እኮ ነው። የሚሄድበት ሁሉ የሚመዘገብለት ልጅ እኮ፣ ተራ ልጅ እኮ አይደለም። ታፍነዋል። ከዚህ በኋላ ስለሱ እሱ ስለማይናገር እኛ እንደፈለግን ማውራት እንችላለን አላችሁ። ግን አይደለም። ሀጫሉ ትልቅ ሰው ነው። ኮቴው ኮቴው ይናገራል። የሄደበት ሁሉ ዘፈኖቹ ይናገራሉ። ምንድነው ችግሩ? ብልጽግናን መደገፉ ምንድነው? መንግስትን መደገፉ፣ ለውጥን መደገፉ ምንድነው ችግሩ? ምንድነው? ቀብር ጋር ለቅሶ እንትን ሬሳ መሪ ያደረጋችሁ በምን በምን መስፈርት ነው? ሬሳው የኦፌኮ ነው። እሱስ የኦፌኮ አባል አይደለ? ምን criteria ነው ከሌሎቹ ጀዋርና በቀለን ከነቤተሰቡ መኪና ሄደው ሬሳ መሪ፣ መንገድ ሰጪ፣ አዛዥ ምናምን ምንድን ነው ያደረጋቸው? ቀድሞ ያልተዘጋጀ ነገር ከሆነ በስተቀር፣ ቀድሞ የተመካከራችሁ ካልሆነ በስተቀር።
በማስረጃዎች አረጋግጠናል። አሁንም በሂደት በማስረጃ ማንጠራችን እንደተጠበቀ ሆኖ እነዚህ ከአቶ ጀዋር ጋር የነበሩ ታጣቂዎች ከነበሩበት ተሽከርካሪ ውስጥ ጥይቶች ጭምር ይተኮሱ የነበረ መሆኑን ምስክሮች ቃል ሰጥተዋል። ይህ ብቻ አይደለም። ምናልባትም በምርመራ ሂደት በአግባቡ ማረጋገጣችን እንደተጠበቀ ሆኖ አንዳንድ የኦሮሚያ ክልል አካባቢዎች ላይ የተፈጸሙ ወንጀሎች በእነዚሁ ተጠርጣሪዎች ትዕዛዝ መበራከቱን የሚያስረዱ የሚያሳዩ ፍንጮች አግኝተናል። ለምሳሌ እነ አቶ በቀለ ገርባ ቁጥጥር ስር ሊውሉ ሲሉ በራሳቸው ስልክ ደውሎ ሻሸመኔ አካባቢ ላለ ግለሰብ ልንታሰር ነው፣ ቄሮ አመፁን ይቀጥል፣ አቀጣጥሉት የሚል ትዕዛዝ ሰጥተዋል። ሻሸመኔ ላይ እና ምዕራብ አርሲ ላይ የተፈጸሙ አብዛኛ ግድያዎች ከዛ በኋላ የተፈጸሙ ናቸው።
እኔ በቀለ ገርባን ጀዋር የነካው ነገር ለምን እንደሚበላሽ አላውቅም። ሴትም ይሁን ወንድ፣ ሽማግሌውን ሕፃን ጀዋር ጋር የቀረበ የተረፈ ሰው ነው አላውቅም። በዚህ ከሲ እጅ ላይ ምን እንዳለ አላውቅም። ምን አይነት ቴክኒክ ሰርቶ እንደ ባሪያ እንደሚገዛቸው አላውቅም። እኔ ጋሽ በቄን እጅግ ነው ማደንቃቸው የነበረው ማለት። እንደው ስልክ እንኳን ሲደውሉ መረጃ save ይደረጋል አይሉም። ማጭበርበር እኮ አይቻልም። በቴክኖሎጂ የተጠቀሙ ማጭበርበር አይቻልም። ለተወሰነ ግርግር መፍጠር ትችላለህ። አዎ። ከሆድ ውጭ ሌላ ነገር የማያውቁ ድኩማን ዲያስፖራ አጭበርብረህ ሰልፍ ታስወጥ። አዎ። ለውጥ ግን አታመጣም። መረጃ ይወጣል፣ አትጋፈጥም። ከመረጃ ጋር መጋፈጥ አይቻልም። ከሀቅ ጋር መጋፈጥ አይቻልም። መካድ ይቻላል። Deny ማድረግ ይቻላል እድሜ ልክ እንደ ህወሓት ደጋፊዎች።
መሐላ ፈጽመ ማምለክ ትችላለህ። የሸኔ አምልኮታ ችግር ያለባችሁ፣ የህወሓት አምልኮታ ችግር ያለባችሁ ሂዱ፣ ቀጥሉ። ከሀቅ ጋር ግን አትጋፈጡም። ዛሬ ቅዳሜ መሆኑን መካድ አትችሉም። ቀን መሆኑን መካድ አትችሉም። እናንተ ስለካዳችሁ ሰማይ ዝቅ አይልም፣ ምድር ከፍ አትልም።
አትም prove ማድረግ ስለሚቻል ይሄ ቴክኖሎጂም የሚፈታው ስለሆነ ነው።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘውን ኢቲቪ ዜናችን በያላችሁበት እየተከታተላችሁት ነው። በሻሸመኔ ከተማ በተፈጸመ ጥፋት ኃላፊነታቸውን ያልተወጡና በሁከቱም ተሳትፈዋል የተባሉ
ሌላ በጣም ዜናዎች ሁሉ መደመጥ ያለባቸው ናቸው። ግን እንድናወራ ሀሳቤን ማስተላለፍ የፈለኩት በዚህ ዙሪያ ብቻ ነው። ኦኤምኤን በሚያሳፍር ሁኔታ አሁንም ገንዘብ እየሰበሰበ ነው። ኦኤምኤን የኦሮሞ ድምፅ አይደለም። ኦኤምኤን የሸኔዎች ድምፅ ነው። በጣም ታክቲክ ተሰርተዋል። ከሸኔ ጋር የማይገናኝ ለመምሰል ተጽፎበታል። ጽሁፍ ሌላ የሚመስል ለመፍጠር ተሞክሯል። ኦኤምኤን የሸኔና የህወሓት የግል ንብረት ነው። ለዛ ነው አብረው የተዘጉት፣ አብረው የሚጮሁት። ለዛ ነው የሸኔ ከርሳሞች እነ አውስትራሊያ ያለው ማን ነበር ስሙን? ሸኔ ይጥረው ማን ነበረ ስሙ? የሴት ወታደር ወንድ ወታደር እንደዚህ ቆሞ እንደዚህ ተሰልፎ ብሎ የነ አባባ ተስፋ ተረት ተረት የሚያወራል። ደግሞ ማን ነው? ፕሮፌሰር ነው ጂኒ የሚባለው እዚህ ያለው። እነሱም አብረው የሚሰሩት ከቲኤምኤች ጋር ነው። አሁን ያልተዘጋው ቲኤምኤች ነው፣ አገር ቤት ስለሌለ። ስለ ሀጫሉ ሀዘናቸውን የሚገልጹት ህወሓት ቤት ነው። ድንኳን ሰፍረው ቀይ ነጠላ ዘግዝቀው ቁጭ ያሉት ህወሓት ቤት ነው። ያ ማለት በሀጫሉ ሞት መሳለቅ ማለት ነው። ሀጫሉን የምትወድ ከሆነ ቢያንስ ስለሱ እሱ በሚጠላበት ቦታ አትቆምም። ማትወደውንም ነገር ቢሆን ታደርጋለህ፣ የምታከብረው ከሆነ ማለት ነው። ሀጫሉ ከህወሓት ጋር የሚደረግ ግንኙነት በፍጹም የማይቀበል ጀግና ታጋይ ነው። ዘመኑን ሙሉ ህወሓትን ሲታገል ኖሮ ነው የሞተው። ስለዚህ ሀጫሉን እወዳለሁ የሚል፣ የሀጫሉ ነገር ይመለከተኛል የሚል አብሮ ከገዳይ ጋር አይሰለፍም። ገዳይ አይደለም ብለውም ካመነ ሀጫሉ ከሚጠላው ወገን ጋር አብሮ አይሰለፍም። ለነገሩ ሀጫሉን የገደላችሁት ሀጫሉ እንዲሞት ብቻ አይደለም፣ ሀገር እንድትሞት ነበር። ሀገር አትሞትም፣ ገዳዮች ይያዛሉ፣ አስተባባሪዎች ይያዛሉ። ሀገርን ስትነኩ ንጉሶቻችን ናቸው ጀዋር 2020 በቄ ምንም ምንም ምህረት አይኖርም። ምንም ምህረት ነው የማይኖረው። እንኳን ጀዋር መቀሌ የተደበቁትንም እንደሚከፈል ዋጋ ተከፍሎ ይደመሰሳሉ እንጂ ሀገር ላይ ሲመጡ ዝም አይባልም። ይሄ ካልገባችሁ፣ ፍንጩን ተለቆላችሁ ካልገባችሁ እንግዲህ የማሰብ ችግር ስላለባችሁ ፈጣሪን ጠይቁና ቤታችሁ ተሰብስባችሁ የምትሰሩትን ስራ ስሩ፣ በአቅማችሁ ኑሩ። እሆ ቀናት ቀናትን አልፈዋል። ጀዋር በሰላም እየኖረ ነው። ፍርዱን ለመቀበል ሽር ብትን እያለ ነው። ወጧ እንዳማረችላት ጥፍሯ አይነቀልም፣ አይገረፍም። ነገር ግን ፍርዱን በስነ ስርዓት ይቀበላል። ነፃ ከሆነ ነፃ ይወጣል። ሲመጣ የጀግንነት አቀባበል ትደረጋላችሁ፣ እድሜ እድል ካላችሁ። አይመስለኝም፣ አይመስለኝም። ጀዋር አይደለም መፈታት ቀላል እስር የሚጠብቀው አይመስለኝም። ደጋፊዎቹ እባካችሁ ይህንን ነገር በጊዜ ተለማመዱት፣ ተለማመዱት። ሸኔ የወደቀው ከህወሓት ጋር ያበረ ቀን አልቋል። እንዳሰባችሁት አይደለም። የሀጫሉ ሞት ኢትዮጵያን አይደለም ያሳጠረው ያፈረሰው፣ እናንተን ነው ያሳጠረው ያፈረሰው። ሸኔዎች እናንተ ናቸው የወደቃችሁት። የተቀበረው ሀጫሉ አይደለም፣ የተቀበራችሁት እናንተ ናችሁ። ኦኤምኤን ሀጫሉን አይደለም ያፈናችሁት፣ ራሳችሁን ነው ያፈናችሁት። የኦሮሞን ድምፅ አፍኖ የኦሮሞ ድምፅ መሆን አይቻልም። ሀጫሉ የኦሮሞ ድምፅ ነው። የኦሮሞን ድምፅ ገሎ የኦሮሞ ድምፅ ለመሆን የሚደረግ ሩጫ እሱ በደል ነው። እሱ ኃጢአት ነው። እሱ ነውር ነው። እሱ ወንጀል ነው። በሃይማኖት፣ በሞራል፣ በሰውነት ሊሆን የማይችል። በሀጫሉ ሞት የምትሰሩትን ንግድ በአስቸኳይ ልታቆሙ ይገባል። ኦኤምኤን ስምህን ቀይር፣ አርማህን ቀይር፣ አርማህን ቀይር።
የሀጫሉን ድምፅ አፍነህ ድምፅ ነኝ ካልክ እኔ አይመስለኝም። የሀጫሉን ድምፅ የማይመች ሚዲያ፣ የሀጫሉን ድምፅ የሚቆርጥ ሚዲያ፣ የኦሮሞ ሚዲያ ከሀጫሉ በላይ እውነተኛ ያመነውን የሚናገር ለሀጫሉ ካልሆንክ ለማንም ነው ማትሆነው። ምን ማለት ነው? ኦሮሞ ሚዲያ ኔትወርክ ብሎ ሀጫሉን መቁረጥ፣ የሀጫሉን ድምፅ መቁረጥ ምን ማለት ነው? ማን ነው ለኦሮሞ ሕዝብ ከሀጫሉ በላይ የሚቀርበው? ማን ነው ለኦሮሞ ትግል ከሀጫሉ በላይ የታገለው? ማን ሆነና ነው የኦሮሞ ድምፅ የነበረው? ከልጅነቱ እንዴ እውነተኛ የኦሮሞ ድምፅ ቢኮን ባትደግፈውም ድምፅ ትሆንለታለህ። ኦሮሞ ነው። በኦኤምኤን ላይ ድምፅ ለማግኘት ኦሮሞ መሆን በቂ criteria ካልሆነ ኦሮሞ የሚለውን ይቀየርና የድርጅት ስም ይሰጠው። የሸኔ ሚዲያ ኔትወርክ ብትሉ ጥሩ ነው። የሸኔ የሆነ ብቻ ነው የሚያስተጋባው። ልክ አሁን TMH ትግራይ ሚዲያ ሀውስ ነው። ሌሎቹን በበጎ ፈቃድ ነው። ሸኔዎችን አሁን የሚያስገቡት ባሮች ስለሆናችሁ ነው። ሌላ አለማስገባት መብት አላቸው። ካስገቡ በጎ ፈቃድ። ድምፀ ወያኔ ለወያኔ ብቻ ነው ድምፅ የሚሆነው። ሌላን በበጎ ፈቃድ ነው የሚያስገባው። የኦሮሞ ካል ግን ሁሉም ኦሮሞ ይመለከተዋል። ብልጽግናም ድምፅ መስጠት ይፈልጋል። ኦሮሞ ሆኖ ብልጽግና መሆን መብት ነው። ኦሮሞ ሆኖ ሙስሊም መሆን መብት ነው። ኦሮሞ ሆኖ ፕሮቴስታንት መሆን መብት ነው። ድምፄን ላሰማ ካለ ንብረቱ ነው ካላችሁ ማስረከብ ነው። ምክንያቱም ኦሮሞነት ነው criteria። እንዴ ተርፈን ከኦሮሞ አልፈን ለሌሎች ብሔሮች አለን እያላችሁ አይደለ? ቸርነት የኦኤምኤን ደግነት ደቡብ ውስጥ ሲፈስ አየን። የወንድሙን ድምፅ እያፈነ እየገደለ የሀዲያ ድምፅ ልሁን ካልክሳ፣ የወላይታ ድምፅ፣ የአገው ድምፅ ልሁን አልክሳ፣ የወንድም ድምፅ እያፈኑ እየቆረጡ ለደቡብ ድምፅ ለመኮን፣ ለወላይታ ድምፅ ልትሆኑ፣ ለሲዳማ ድምፅ ልትሆኑ እናንተ ድምፃውያንን እያፈናችሁ ለሌላ ድምፅ ለመሆን ነው። አይሆንም፣ አይሆንም። ይሄ ነውር ነው። ይሄ አስጸያፊ ነገር ነው። መጀመሪያ ለሀጫሉ ነበረ መቅደም። እድሜውን ለትግል ለሰዋው ጀግና ነበረ ድምፅ መሆን። ራሱ ድምፃዊ ነው። በራሱ ሚዲያ የሚታወቅ ነው። የእናንተ ሚዲያ ሳይኖር ማንኛውንም ሚዲያ ራሱ ድምፃዊ የነበረ እኮ የእናንተን ሚዲያም እኮ የሚፈልግ አይደለም። ጎትታችሁ ጎትታችሁ ነው መረብ ውስጥ ወጥመድ ውስጥ ያስገባችሁት። እሱ እኮ የሚዲያም ጥማት የለበት፣ የመታወቅ ጥማት የለበትም፣ የትግል ጥማት የለበትም። ኦኤምኤን ከመፈጠሩ በፊት እኮ እሱ ድምፁን ያሰማ ጀግና እኮ። ኦኤምኤን እኮ አገር ቤት መተላለፍ በማይችልበት ሰዓት፣ ኦኤምኤን በተከሰሰበት ሰዓት በሸላቶቹ ፊት እኮ ቆሞ ወያኔን የተጋፈጠ ጀግና እኮ። ዛሬ በእናንተ ሚዲያ ድምፁ ይቆረጥ? ወያኔ ልታፍን ያልቻለችውን እናንተ ታፍኑ። በእናንተ በኩል መጣ ታፍን። የእውነት የዚህን ወጣት ድምፅ ለመግደል አንዳንድ እኮ እጃችሁ ላይ ቢወድቅ እንኳን መራራት ነበረባችሁ። ምንም እንኳን በገንዘብ ብትታለሉ፣ እኔ እነዛ ገዳዮቹ እንግዲህ መቼም ኦሮሞዎች ናቸው የተገዙ ቢሆኑ፣ እንደው ገንዘብ ይዘህ መጥተህ እኮ ቢያንስ እጅህን ስትዘረጋ እኮ እጅህ ይንቀጠቀጣል። ወንድም ላይ የራስን ቋንቋ በመናገር ለራስህ በጮኸው ሀጫሉ ላይ ሰዓቱ ሲደርስ መተው አይቻልም? Interview ካደረጋችሁ በኋላ ሀሳብ ብትቀይሩ ምን ነበረበት? በቃ ይሄ ነውር ነው ይቅርብን፣ በቃ ሌላ መንገድ እንታገል፣ በቃ ሳንገድል እንታገል፣ እሱ ያመነበት ነው፣ በቃ ይቀጥል። ድምፁን ብቻ ቆርጣችሁ ብትተውት ምን አለበት? ትተው አይደለም እንደሱ አልከሰሳችሁም እኮ ድምፄን ቆረጣችሁ ብሎ ዛሬ በይፋ ሊወጣ ነው። የለም ዛሬ እሱ አይሰማም፣ እኛ እንሰማለን። ዛሬ እሱ አያይም። እናንተ እስር ቤትም ሆናችሁ ትበላላችሁ፣ ትጠጣላችሁ። እሱን አፈር አብልታችሁ እናንተ ብርሃን ታያላችሁ። እሱን ለዘላለም ሸኝታችሁ ልጆች ዘመዶች መጥተው ይጠይቋችኋል አይደል? እሱን ከልጆቹ ለይታችሁ ነጥላችሁ አፈር ውስጥ አስገብታችሁ ደስ ይላችኋል አይደል? ጋዜጠኞቹ፣ የኦኤምኤን ማናጀሮች ደስ ይላችኋል አይደል? አሁን ገንዘብ የምታዋጡ ሰዎች በጣም ደስ እያላችሁ ነው አይደል? የሀጫሉ ሬሳ የሀጫሉ መቃብር ላይ በቃ ድንጋይ እየወረወራችሁ ነው። ደስ ይበላችሁ። ወደፊት ተንሰራፍቶ ሌላ ሀጫሉን ይገላል ብላችሁ ካሰባችሁ አይሆንም። እዚሁ እንደ ቁራ ውጭ የምትንከራተቱ ነው የምትሆኑት። በሀጫሉ ደም እንደቀለዳችሁ አትቀሩም። ለዛ ነው መንገድ ዝጋ የሚዘጋ የለ፣ ማብራት አጥፋ የሚያጠፋ የሌለው። የሀጫሉ ደም ይፋረዳችሁ። የሀጫሉ ደም ይፋረዳችሁ። እኔ ሌላ ምንም ነው ማለት የዛ ሀቀኛ ሰው ደም ደግሞ ክፋታችሁ ከገደላችሁ በኋላ ማስጮኋችሁ፣ ሬሳ ላይ ለመጫወት መሞከራችሁ፣ ገላችሁ ማልቀሳችሁ፣ ሌላው ደግሞ ገላችሁ ደግሞ ሰልፍ መውጣታችሁ፣ ስለ ሀጫሉን ገሎ ፍትህ ለሀጫሉ ማለታችሁ። ኦኤምኤን እኮ እያለ ነበር እኮ፣ አስገድሎ እኮ የሀጫሉ ድምፅ ነኝ ሊል እኮ ያስባል እኮ። ስለ ሀጫሉ እኮ documentary ሰርቶ ይለቃል እኮ ኦኤምኤን። አሁን ኦኤምኤን አርማ ያደረጋችሁ ሰዎች አላችሁ እዚህ ውስጥ። የገዳይ ሚዲያ አርማን ያደረጋችሁት፣ የጀዋር ምልክት ያደረጋችሁ ሰዎች አላችሁ። የሀጫሉ ሞት ተጠያቂ ናችሁ። ሰልፍ የምትወጡ ከህወሓት ጋር አላችሁ። የሀጫሉ አጥንት ላይ ነው እየተጫወታችሁ ያላችሁ። በሀጫሉ ቦታ በቤተሰቡ ቦታ ሆናችሁ አስቡ። ኦኤምኤን እንደ ስሙ እንዲሆን ነበር የሚመስለኝ እኔ ገንዘብ የምታወጡት። At least ለኦሮሞ ሁሉ እኩል ይመስለኝ ነበር። እኔ ለኦሮሞ ማንኛውም ኦሮሞ ድምፄን ላሰማ ስል የሚችል ይመስለኝ ነበረ። እኔ ለካ እንኳን ለሁሉ ኦሮሞ ለጀግና ሀጫሉም አይሆንም፣ ለካ አይሆንም። ለካ እኔ በቃ የመንግስት ደጋፊ ብቻ ነበር ማይቀርብ የሚመስለኝ ለካ። ሀጫሉን ያልተሸከመች የእናንተ ዴሞክራሲ፣ የእናንተ ትግል፣ የኦሮሙማ ለሀጫሉ የማይሆን ሀጫሉን የደፋው ሸኔ ከህወሓት ጋር የሚሞዳሞድ ፍቅራችሁ ሰሞኑን ባንዲራ ለባንዲራ ለበሳችሁ ተቃቀፋችሁ አይደለ? ትግርኛ ኦሮምኛ መግባቢያ ሲያቅታችሁ በአማርኛም ቢሆን ተግባብታችሁ ጨምሯል ፍቅራችሁ አይደለ? በሀጫሉ ሞት ቀለበት እያሰራችሁ ነው። ህወሓትስ ደስተኛ የሆነችበት ምክንያት ግልጽ ነው፣ ጠላቷ ስለሆነ። እኔ የሸኔዎች ነገር ነው ያልገባኝ። የሚያስረዳኝ አለ በአማርኛ? ሸኔዎች ከህወሓት ጋር የሚደሰቱበት፣ የሚጨፍሩበት፣ ፍትህ የሚፈልጉበት ነገር ነው ያልገባኝ። የሚነግረኝ ነገር አለ? የሚነግረኝ የሚያስረዳኝ ሰው አለ? ኦኤምኤን እና ቲኤምኤች አንድ የሆኑበት ነገር ነው ያልገባኝ። ይህንን የሚያብራራልኝ ሰው አለ ወይ? ሀጫሉ ዘመኑን ሙሉ የታገለበትን ድርጅት እያፈቀሩ ስለ ሀጫሉ ማውራት እኔ ሊገባኝ አልቻለም። በቃ nuclear science ሆኖብኛል። በጣም ውስብስብ ብሎብኛል። እኔ የኦነግ ባንዲራና የቲፒኤልኤፍ ባንዲራ ፍቅር በፍቅር የሆኑበት ነገር አልገባ ብሎኛል። እስቲ አስረዱኝ ይሄን ነገር፣ እስቲ ማብራሪያ ስጡ። አሁን የሚለቀቀውን እናያለን። ለምን እንደተቆረጠ ማብራሪያ፣ አይ edit ማድረግ እንትን ባህላችን ነው፣ ለህብረተሰቡ ለኦሮሙማ አንድነት የማይጠቅም ነው። ኦሮሞ እንደዚህ አይነት የቆሸሸ አንድነት አይደለም የሚፈልገው። በደም የሚተሳሰር አንድነት የለም። ኦሮሞ ባህሉ እንኳን የገዛ ወንድሙን ገሎ አይደለም አንድነቱን ጠብቀው፣ በጉድፈቻ ሌላውን ወንድሙ አድርጎ ነው አንድነቱን የጠበቀው። ሰይጣኖች ናችሁ እናንተ። ከየት እንደበቀላችሁ አይታወቅም። ከየትም እንደመጣችሁ አይታወቅም። ወደ ኋላ መቶ ምናምን ዓመት ወስዳችኋል። የኦሮሞን ትግል ራሱ ያለቀን ትግል አሁን down down ኢትዮጵያ እያላችሁ መቼ እንደሚሳካላችሁ አናውቅም። ገና ሳትጀምሩ በበደል፣ ገና ሳትጀምሩ በመግደል፣ ወንድምን ገሎ ሌላ ስኬት የለም። እንኳን ከኢትዮጵያ አፍራርሶ ከግብፅ ጋር ሆኖ መንገስ ይቅርና ኦሮሞን ገለሃል፣ ያኔ ሞተሃል። አልገባህም እንጂ የገደልክ ቀን ያኔ የፖለቲካ ሞት ሞተሃል። እነ ጀዋር ሞተዋል፣ አብቅቶላቸዋል። አካላዊ ኑሮ ነው የሚኖሩት እንጂ የፖለቲካ ሞት ሞተዋል። የትውልድ የታሪክ ሞት ሞተዋል። ሀጫሉ ላይ ባደረሱት በደል ይቅር የማይባል ታሪካዊ በደል ሰርት አልቆላቸዋል። ሸኔ መቼውንም ቢሆን በኢትዮጵያ ምድር ላይ ምንም አይነት ስፍራ አይኖርሽም። ህወሓት እንኳን አንቺን ራሷንም ከመቀሌ ማውጣት የማትችል ድርጅት ሆናለች። ቀን እየጨለመባት መንገድ እየጠበበባት ነው የመጣው። ፈንቅል ሊፈነቅላት ነው። እየተሰባበረች የመጣች የማትረባ ከርካሳ መርከብ ነች። ለመስጠም በመስጠም ላይ ያለች ሸንዬ አንቺን ጨምራ አይደለም ብቻዋንም መቆም አትችልም።
እዚህ ውጭ ሆናችሁ ባንዲራ ለብሳችሁ down down የምትሉ ሰዎች አሁን ቆም ብላችሁ አስቡ። አንገታችሁን ተጠቀሙ። Hello፣ ጤና ይስጥልን።
እንደምን አለ?
Online live ላይ ነኝ። አይተህ ከሆነ አላውቅም።
እኔ እኮ ስለተቋረጠብኝ ነው። ድምፅ የለም።
ድምፅ የለም።
በእኔ ኮምፒውተር ላይ "Sorry, we have trouble playing this video" ይለኛል።
I don't think so። ድምፅ ሌሎቻችሁ ይሰማል? እስቲ ንገሩኝ።
ይሰማል ሌሎቹ?
አይ፣ እስቲ ሌሎቻችሁ ድምፅ ይሰማ አይሰማ እስቲ ንገሩኝ።
እኔ በኮምፒውተር ነው እምቢ ያለኝ።
እኔ ጋር የሚሰማ ነው የሚመስለኝ። እስቲ ወዳጆቻችን ይጻፉና
ምልክት ይስጡ እስቲ።
እስቲ ይሰማል የኔ ድምፅ ተመልካቾቼ? ሰሞኑን mic እያስቸገረኝ ነው። Yeah፣ ይሰማል እያሉ ነው።
Okay፣ እኔ ጋር ነው ችግሩ።
በቃ እስቲ ሀሳብ ካለ ሀሳብን ስጥና እስቲ እግር ከገባ።
እንግዳውስ እኔ አንድ የምለው ነገር አለኝ እና የሰማነው ሁለት ነገር የአጫሉ ጉዳይ በሁለት መልኩ ላየው ፈልጌ ነው። ሊገሉኝ፣ ይኸውልህ፣ ልብ ማድረግ ያለብን ሊገሉኝ ያስፈራሩኛል የምለውን ቆርጦ በማውጣት የሀጫሉን ድምፅ አፍኖ ለገዳዮች የዳረገ የገዳይ አባሪ ተባባሪ ድርጅት ነው ኦኤምኤን። በሌላ ጎን ደግሞ ይሄ ሀጫሉን ሊገሉኝ ነው ስለ ሀጫሉ ያፍንና ለገዳዮች ያስረክባል ማለት ነው። በሌላ ጎን ደግሞ አጃቢዎች ሊነሱ ነው የምለው ቀጥታ በማስተላለፍ፣ ጀዋር አጃቢዎቼ ሊነሱ ነው ስል በቀጥታ በማስተላለፍ ህዝብ እንዲያምፅና ጀዋርን እንድታደግ 86 ሰው ሁሉ እንዲሞት ተደርጓል። ይሄንን ጎን ለጎን ማየት ያስፈልጋል። ሊገሉኝ ነው፣ እየተዛተብኝ ነው ብሎ ሲናገር ድምፁን ለኦሮሞ ህዝብ እንዳይተላለፍ፣ የኦሮሞ ህዝብም ሆነ የኢትዮጵያ ህዝብ ይህንን ልጅ እንዲያድነው ስላልፈለገ አስቀድሞ ከገዳይ ጋራ ባለው ትስስር ባለው ቅንብር እጁ ስላለበት ህዝብ እንዳይሰማውና ይህንን ልጅ እንዳይታደገው አፍኖ ለማስገደል ያደረገው ሙከራ ነው። ሙከራ አይደለም፣ ተሳክቶለታል። ስለዚህ ኦኤምኤን ማለት ለጀዋር ሲሆን አጃቢዎቹ ሊነሱ ነው ብሎ ቀጥታ ያለምንም ሳንሱርድ እንዳለ ጥሬውን በማስተላለፍ ህዝብን ያነቃንቅበታል። ሀጫሉን ሊገሉኝ ነው ስል ደግሞ አፍኖ ለገዳዮች አመቻችቶ ያስረክባል።
ከዛ ያስገድላል።
ይሄ ነው እና ያስገድላል። ይሄ ሚዲያ ይሄንን ነው የሚሰራው። ሁለተኛ ሚዲያው ምንድን ብሎ ነው የጠየቀው? እያመቻቸ ነው። ተሽጠሃል ወይም ተገዝተሃል፣ ቤት ተሰጥቶሃል፣ መኪና ተገዝቶልሃል፣ አፍን የዘጋኸው ከብልጽግና ይህንን ሁሉ ስላገኘ ነው። ይሄ ሚዲያ አጫሉ ስለመሸጡ ማስረጃ ሊያሳይልን አልቻለም። አጫሉ የገዛው ሰው ማስረጃ ሊያቀርብልን አልቻለም። እንደ ሚዲያ ያለ ማስረጃ የሚናገር ሚዲያ በቂ ማስረጃ ሳይኖር ዜጋ ስቱዲዮ ድረስ ጋብዞ ተሽጠሃል፣ ተገዝተሃል ብሎ የሚያቀርብ ሚዲያ፣ ቤት ተሰጥቶሃል፣ ይኸው አደባባይ ልጁም ተከራይቼ ነው የምኖረው አለ። አሁን ዓለም ያወቀው ክራይ ቤት ነው የምናየው። ቤት ተገዝቶልሃል ብሎ ሚዲያው ደምድሞ ነው የሚናገረው። ይሄንን ብሎ ነው ልጁን ለግድያ ያመቻቸው። ይሄ ሚዲያ terrorist ሚዲያ ነው። ለምን በአሜሪካ ገንዘብ እያሰባሰበ ለሌላ ግድያ እንደሚሰራ ለምን አንደኛ ኢትዮጵያ ኤምባሲ ባለሙሉ ስልጣን የኢትዮጵያ ኤምባሲ በኢትዮጵያ ጉዳይ ላይ የትም ሀገር የሚደረጉትን እንቅስቃሴዎች የሚከታተል፣ ከየሀገሩ መንግስት ጋር ህጋዊ ግንኙነት ያለው፣ ዲፕሎማሲያዊ መስመር ያለው የኢትዮጵያ ኤምባሲ፣ ይሄ ሚዲያ ሀገር ቤት ውስጥ terrorist ሚዲያ ነው ተብሎ ተዘግቷል።
ለምን ሰው እያገዳደለ ነው? ገዳዮችን እየመለመለ interview እያደረገ እያመቻቸ ነው። ይሄ terrorist media ነው። ይሄ terrorist media ነው። ኢጅፕቶች ተጠቅሟል። አልሲሲዎች ተጠቅሟል። አልኢቲሃድ ተጠቅሟል። አልቃይዳ ተጠቅሟል። ሊቢያዎች እየተጠቀሙ ነው። Terrorist media ነው። Terrorist media በሚዲያ professional ም ካየኸው ዜጎችን በማስፈራራት፣ እንዲሸበሩ፣ እንዲደናገጡ በማድረግ፣ አላስፈላጊ በሚዲያ ክልክል የሆኑትን መልእክቶችን በማሰራጨት፣ የአሸባሪዎችን ዜና ቅድሚያ በማግኘት በማሰራጨት የሚታወቅ ሚዲያ ነው። አሜሪካ አንድ፣ ሁለት፣ ሶስት ተብሎ ዝርዝር ተቀምጧል። ኦኤምኤን በአሜሪካ መንቀሳቀስ አይደለም፣ በአሜሪካ ትንፋሹ እንኳን መኖር የለበትም። የእኛ ስንፍና ነው። የኢትዮጵያ መንግስት ስንፍና ነው። የኤምባሲ ስንፍና ነው። የዜጎች የኢትዮጵያ ምሁራን ዝምታ ነው፣ ጸጥታ ነው። አሁንም ገንዘብ እያሰባሰቡ ሌላ ብዙ ነገር ሳተላይት ላይ ወጥተው ብዙ ግድያ እያስፈጸሙ ነው። ይሄ የአሸባሪው ሚዲያ፣ የአማጺ ቡድን ሚዲያ፣ violent የሆነ ቡድን ሚዲያ በ social media መሳሪያነት እየመጣ ነው። በ free speech ሰበብ እየመጣ ነው። Filter መደረግ አለበት። እኛ ስላልጠየቅነው ነው። አሜሪካ ህግ አለው። እነዚህ ሰዎች እስካሁን ድረስ biography ያቸው የሚሰሩት አሁንም ድረስ ለእያንዳንዱ ለአንተ ጭምር የሚልኩትን message ራሱ ለFBI ማመልከት አለብን።
Save እያደረኩ ነው። ሁላችንም save እያደረግን ነው። በተለይ እዚህ ሀገር ያሉ የሚያስፈራሩ ሰዎች እነሱ ችግር የለም።
እያንዳንዱ ቃላቶቻቸው ትርጉም አለው። በህግ ይተረጎማል፣ በFBI ይተረጎማል፣ በሲአይኤ ይተረጎማል፣ በጸረ ሽብር ይተረጎማል። አንደኛ ስለ ሚዲያም አላወቁም እነዚህ ሰዎች። ልክ እንደ ሰፈራቸው እርሻ ሜዳ ላይ፣ ከብት ሜዳ ላይ፣ እረኛ ሜዳ ላይ እንደሚሰዳደቡት ነው የሚሰዳደቡት። ህግ አለ። እያንዳንዱ ከአፉ ለሚወጣው ቃል ኃላፊነት መውሰድ አለበት። ይሄ ሚዲያ ደግሞ ድርብ ኃላፊነት አለበት። ድርብ ኃላፊነት። ሚዲያ እንደ ግለሰብ አይደለም። Free speech ነቱ ማስተላለፍ የሚገባውና ማስተላለፍ የሌለበት መልእክቶች አሉ። እዚህ ሶስተኛ ሀገር ላይ ሆኖ በሌላ ሀገር ዜጎች እንዲሞቱ፣ የሞቱትን ክርስቲያኖች ላይ አመፅ እያስነሱ ነው፣ እያሳረዱ ነው። ማስረጃዎች አሉ፣ ማቅረብ ይቻላል። እነዚህ terrorist media ነው። አጭር ግልጽ terrorist media ነው። እኛ ካልተዋጋነው ገና ብዙ ልጆች ይሞታሉ። እየዛቱ እኮ ነው። እዚህም እኔ ላይም በግል ደረጃ እኔ አንድ ነገር ስጽፍ እኮ ይዝታል እኔ ላይ።
ቆይ፣ ያንተስ ኦሮሞነት ለምንድን ነው የማይሰራው በዚህ ሰዓት ላይ? ኦሮሞ ሆነ ኦሮሞ ለምንድን ነው በአንተ ላይ የሚዝተው?
የኔ ጌታ፣ እኔ ድምፅ የለኝም። ወደ ውጭም አልወጣም። ወደ ውጭ የወጣ ለሀጫሉም አልሰራም፣ ለሀጫሉም አልሰራም ኦሮሞነት። ለሽመልስ አብዲሳም ኦሮሞነት አልሰራም። ነፍጠኛ እየገዛን ነው እያሉ ነው። ለታከለ ኡማም ኦሮሞነት አልሰራም። ከንቲባው ራሱ ነፍጠኛ ነው እያሉ ነው። እነዚህ ሲጀመር terrorist ብሔረሰብ የለውም። Terrorist ጽንፈኛ አስተሳሰብ ነው ያለው። ዘመድ የለውም። Terrorist ጽንፈኛ አስተሳሰብ፣ እሱ ካላለ ውጪ አንተን በማጅራት አግድሞ የሚያርድ ነው፣ በጥይት የሚያስገድል ነው። ይኸው እያየን ነው። በቃ ይሄ እያየን ነው። የመን ውስጥ የነበረ፣ ሊቢያ ውስጥ የነበረ፣ ሶሪያ ውስጥ የነበረ እያየን ነው። ከዚህ በላይ ምንም የለም። እኛ መደረግ ያለበት እያንዳንዱ መረጃቸው፣ እኔ ልንገራችሁ፣ ብዙ መረጃ አያስፈልግም። ይሄ መረጃ ለሚመለከተው አካል ካረግነው filter ይደረጋል በቀላሉ። የኢትዮጵያ መንግስትም ማስረጃውን ማምጣት አለበት። ይሄ ሚዲያ ኃላፊነቱን አሁን እንደውም ተበራቱ፣ በዝተዋል። ኬሎ ሚዲያ ተፈጥረዋል። ኩሽ ሚዲያ ተፈጥረዋል። በግብፅ የሚመራ የአሸባሪ ሚዲያዎች አገር ለማጥፋት፣ ምስራቅ ቀጠና ጭምር ረብሻ ለማስነሳት፣ በሃይማኖት፣ በዘር፣ በቋንቋ፣ እነዚህ ይኸው sensitive ናቸው እነዚህ ቋንቋዎች። አንድ ሚዲያ በዘር ገብቶ፣ በቋንቋ ገብቶ፣ በሃይማኖት ገብቶ side ወስዶ የሚናገር ከሆነ ይሄ ሚዲያ ሚዲያ አይደለም። በዚህ ሚዲያ ደግሞ፣ በዚህ ሚዲያ ቅስቀሳ፣ በዚህ ሚዲያ ዜና ዜጎች ተነሳስተው ሰው ከገደሉ ይሄ ሚዲያ ሚዲያ አይደለም። ስለዚህ ኦኤምኤን ሚዲያ የአማጺዎች ሚዲያ ነው። ኦኤምኤን በዓለም ላይ አሸባሪ ሚዲያ ከሚባሉት ተለይተው ቁጥጥር የሚደረግባቸው ሚዲያዎች ውስጥ ከበቂ በላይ ማስረጃዎች አሉት። ይሄ ሚዲያ የሽብር ፕሮፓጋንዳ ማሽን ነው። ሌላው አስተያየት የሚሰጠው ምንድን ነው? የሬሳ ጉዳይ ነው። የሬሳ ጉዳይ ምንድን ነው? ሲጀመር በዓለም አቀፍ ላይ አንድ ሬሳ የሞተ ሰው ያንን ሬሳ በአግባቡ ማስተናገድ ያለበት ከቤተሰብ ከቤተ ዘመድ የቀደመ ሰው ሊኖር አይችልም። አንደኛ legal right ማንም ሰው የለም፣ ማንም ሰው የለም። በኢትዮጵያ ውስጥ ሐኪም ቤት ሬሳውን እስከሚሰጡ ድረስ ወይም ቸርቾች እስክትቀብር ድረስ ያስቀምጣሉ። ቦታ አላቸው። ሶስት ቦታ ነው፦ ሐኪም ቤት ወይም ደግሞ ቤተሰብ ወይም ደግሞ ቤተ ክርስቲያን ብቻ ነው ሬሳ መቆየት የሚችለው። እነዚህ ሰዎች የሀዘንተኞቹን abuse በማድረግ ምንም ስልጣን ሳይኖራቸው ይህንን አስከሬን የመውሰድም የመቀበልም ኃላፊነት ሳይኖራቸው ግዴታም ሳይኖራቸው በጉልበታቸው አማጺ ስለሆኑ ጉልበተኛ ስለሆኑ ሬሳውን ወስደው አንገላተዋል። ራሱን መከላከል የማይችል አስከሬንን አንገላተዋል። ሁለተኛ ቤተሰቡን ያለ ቤተሰቡ ፍላጎት abuse አድርጓቸዋል፣ አንገላተዋል። አልቃሽን አንዴ ወደዚህ አንዴ ወደዚህ ብለህ ማንገላታት ይሄ ራሱን የቻለ ወንጀል ነው። ሶስተኛ ብዙ ሰውም ሞቷል በዚህ ግርግር ውስጥ፣ ሰውም ሞቷል በዚህ ግርግር ውስጥ። እነዚህ በዚህ ጉዳይ ተጠያቂዎች መጠየቅ ያለባቸው ግን እነዚህ ይፈቱ የሚሉ ሰዎች ተባባሪ ናቸው። በግልጽ አንድ ዓላማ ላይ ናቸው ያሉት። አንድ ሀዲድ ላይ ናቸው ያሉት። አንድ አጀንዳ ነው የሚያራግቡት። አጀንዳቸው የእነሱን ፍላጎት የሚቃረን ኦሮሚያ ውስጥ መገደል አለበት። እነሱ ሀሳብ የሚቃረን ትምህርት ቤት ያለው ሰው ትምህርት ቤቱ መፍረስ አለበት። እነሱን የሚቃረን አስተሳሰብ ያለው ሰው ሆስፒታል ካለ ሆስፒታሉ መውደም አለበት። ሻሸመኔ ምልክት ነው። ሻሸመኔ በቂ ምሳሌ ነው። ሻሸመኔ ጥሩ የ terrorism የሶሪያ ለመሆን ሊቢያ ለመሆን ምርጥ የሆነ prototype ነው። አሁን የኢትዮጵያ መንግስት ራሱ በዚህ አጋጣሚ መልእክት ማስተላለፍ የሚፈልገው የኢትዮጵያ መንግስት 100 ኤምባሲዎች አሉ። እነዚህ በየኤምባሲ በር ላይ እየዞሩ በኢትዮጵያ violence ያካሂዳሉ። ውጭ ደግሞ voice ኣቸው እንዲሰማ ያደርጋሉ። ይሄ ይሰራል እንዴ? ይሄ cheating እኮ ነው። ኢትዮጵያ ውስጥ በግድያ እርምጃህን ታፋፍማለህ። በሚዲያ ተጠቅመህ ደግሞ የዓለምን ሕዝብ ልታታልለው ትፈልጋለህ። አዲስ አበባ የተቀመጠው ኤምባሲ ምን ይሰራል መሰላችሁ? ስለዚህ የኢትዮጵያ ውጭ ጉዳይ ሚኒስቴር፣ የኢትዮጵያ መንግስት አገር ቤት ያሉትን 100 ኤምባሲዎችን በመያዝ በሻሸመኔ ከተማ የወደመው ትምህርት ቤት፣ የወደመው ክሊኒክ፣ የወደመው ሆቴል፣ የወደመው ህንፃ፣ ገበያ ማዕከል የተገደሉ ሰዎች ብሔራቸውን እንዲጣራ እንፈልጋለን። ዓለም እንዲያዩ እዛው ዓለምን ሳትዞር ማለት ነው። አዲስ አበባ የሚቀመጥ እያንዳንዱ ዲፕሎማት፣ እያንዳንዱ ቆንስላ፣ እያንዳንዱ ኤምባሲ አላማው ምን እንደ እየተሰራ እንዳለ በተግባር ማረጋገጥ ነው። ከዛ ለሀገሩ ሪፖርት ያደርጋል። ይሄንን መልእክት ብታስተላልፍልኝ እጅግ በጣም ደስ ይለኛል።
አመሰግናለሁ።
እነዚህ ሰዎች ኢትዮጵያ ያሉት ይሄን መጠቀም አለበት። ስለዚህ ይሄ perpetrator ናቸው እነዚህ በሙሉ አላማቸው ሌላ ነው። ሚዲያ አይደለም። ሚዲያ free speech ነው። ሚዲያ free press ነው። እነዚህ አላማቸው ሚዲያ እንደ መሳሪያ ነው የሚጠቀሙበት። አላማቸው ሌላ ነው፣ violence ነው። በጉልበት፣ በኃይል፣ በትጥቅ፣ በነውጥ ስርዓቱን መገልበጥ፣ ካልተቻለ እጁን ጠምዝዞ ለድርድር ማስቀመጥ በጉልበት በኃይል። ይህ ሁለት ዓላማ ነው። ከተቻለ ጠቅላይ ሚኒስትሩን መግደል። List አላቸው እየሰማን rumor ካልሆነ በስተቀረ ፈይሳ ሌሊሳንም ተመሳሳይ ጥያቄ ነበረ። እሱም በመግደል እስከ ኦሎምፒክ ኮሚቴ ድረስ እንድነጫነጭ ግርግር እንዲፈጠር ነው። እነዚህ ሰዎች የህወሓት ሴራ ነው። ህወሓቶች በቀለኞች ናቸው። Revenge ነው። ሀጫሉ ላይ ህወሓት ጥርስ የነከሰችው ቆየ። ፈይሳ ሌሊሳ ላይ በብራዚል ኦሎምፒክ ላይ ጥርስ ከነከሰ ቆየ። ማን ከወንበራቸው ነቅንቆ እንደነቀላቸው ህወሓቶች በትክክል ያውቃሉ። የሚያሳዝነው ኦሮሞ በኦሮሞ እጅ ሲበቀል ነው። የሚያሳዝነው አማራ በአማራ እጅ ሲበቀል ነው። ወይ ህወሓቶች እራሳቸው መጥተው ቢበቀሉ ምንም አያመኝም፣ ጠላት ናቸው ትላለህ። ግልጽ ነው። ክትክታ በራሱ ተመታ ይባላል ተረት። አሁን የሚገርመው ደግሞ ራስን በራስ ገለህ፣ የራስን ሰው ገለህ፣ ህወሓትን አስደስተህ እንደገና አይኑን በጨው አጥቦ አደባባይ መጥቶ ሽብር እንደሆነ፣ ነውጥ እንደሆነ፣ ግድያ እንደሆነ፣ violence እንደሆነ ዓለም እንዲያውቀው ካላደረግን በስተቀር እነዚህ ሰዎች ሀፍረት የሚባል አልፈጠረባቸውም። አመሰግናለሁ።
በጣም አመሰግናለሁ ደሜ፣ እግዚአብሔር ይስጥልን። እንግዲህ በሚገባ ነው ወዳጃችን ያብራራው። ምንስ ሊባል ይችላል ከዚህ በላይ? ሌሎችንም ገለው ሌላ ጥቅም መፈለጋቸውን እንደማያቆሙ ምንም ጥርጥር የለውም። በተቻለ አቅም ግን ከዚህ በላይ damage እንዳያመጡ መከልከል ነው፣ መታገል ነው። አሁን ነገሮች ቀስ እያሉ እውነትና ንጋት እያደረ ይደምቃል ነው ምንድነው የሚባለው? እውነትና ንጋት እያደረ ይደምቃል፣ ይበራል፣ ይደምቃል። ውሸት ለጊዜው ነው። ሩጫ ለጊዜው ነው። ከትላንቱ ይልቅ ዛሬ አፍራችኋል። ከዛሬ ይልቅ ነገያችሁ በጣም የሚያሳፍር ነው። ማስረጃ መረጃ አደባባይ እየወጣ ነው። Thanks ለቴክኖሎጂ። የቆረጣችሁት የደበቃችሁት የለም። የቀበራችሁት ተፈንቅሎ ይወጣል። ያቀለጣችሁት ይጠገናል። በሀጫሉ ላይ እጅ አንስታችሁ አስነስታችሁ ሚዲያ ፈጥራችሁ የተባበራችሁ በሙሉ ከሟቹ ጋር የሟቹን የገዳዩን በደል የገዳዩን ወንጀል ሁሉ ትጋራላችሁ። ይሄንን ተሸክማችሁ፣ ይሄን ነውር ነገር ተሸክማችሁ ከገዳይ ከጠላት ከሀጫሉ ጠላት ጋር ተሰልፋችሁ፣ ህወሓት የሀጫሉ የምንጊዜም ጠላት ነች። ከህወሓት ጋር ተሰልፋችሁ በሀጫሉ አጥንት ያላገጣችሁ፣ የሀጫሉን ፎቶ ይዛችሁ በሚዲያ የምትመጡ ድኩማን፣ በአደባባይ የምትሰለፉ ድኩማን፣ የእናንተም ነገር ቀስ እያለ ይወጣል። ሀጫሉ፣ ቤተሰቡ፣ ሌሎች ሁላችንም ኢትዮጵያውያን የሀጫሉን ፍትህ በአግባቡ እንፈልጋለን፣ እናያለን። ገዳዮች፣ አስገዳዮች፣ ተኳሾች፣ አስተኳሾች፣ ሸረሪቶች እና ድር ደርዳሪዎች አንዳችሁም ሳትቀሩ አንድ በአንድ ተለቅማችሁ የእጃችሁን ታገኛላችሁ። እንዳሰባችሁ በሀጫሉ ሞት ኢትዮጵያ አልፈረሰችም። እንደውም ኢትዮጵያን አጠነከራችሁ። የንጹህን ደም አፍስሳችሁ ኢትዮጵያን ቀና አረጋችሁ። ቀናችሁን አጨለማችሁ። ነፃነታችሁን ደፋችሁ። ከሚያምር ቤታችሁ ወደ ማረሚያ ወረዳችሁ። ጥሩ ምግብ ቀረና ምግብ የምትበሉበት የምትሸኑበት ሁሉ በፈቃድ ሆነ። ንጹህ ደም ማፍሰስ ይሄ ነው። ወንጀል መስራት ትርፉ ይሄ ነው። እዚህ ያላችሁም ለህሊናችሁ ስትሉ ከገዳይ ጋር አትሰለፉ። ከህወሓት ወያኔ ከትህነግ ጋር የሚሰለፍን ሰው እኔ ሰላምታ ለመስጠት ፈቃደኛ አይደለሁ። እነሱ የቆሙበት ከቆምኩ እንደረከስኩ ይቆጠርልኝ። የህወሓትን እጅ ከጨበጥኩ፣ የህወሓት ደጋፊ እጅ ከጨበጥኩ እኔ የእነሱ እርኩሰት ተካፋይ ነኝ። ከነሱ ጋር ባንዲራ ከተጋፋው የእነሱ ግድያ ተባባሪ ነኝ። እነሱ ደግሞ ጸረ ኢትዮጵያ ናቸው፣ ጸረ ኦሮሞ ናቸው፣ ጸረ ብሔር ብሔረሰቦች ናቸው፣ ጸረ ልማት ናቸው፣ የኦሮሞ ጠላት ናቸው፣ ደመኞች ናቸው። ከእነሱ ጋር የምትሰለፍ ሁሉ የምናያቸው እኔን ብታገኙ ድንገት ተሳስታችሁ እንዳትነኩ። እኔ ኢትዮጵያዊ ነኝ። ሀጫሉ ኢትዮጵያዊ ነው። ኢትዮጵያ አልሞተችም። ሀጫሉን ቀበራችሁ፣ ኢትዮጵያ አልተቀበረችም። ኢትዮጵያ ጀግናዋን እያከበረች ነው። ማስታወሻ በየመንገዱ በየቦታው ፓርኮች ይሰራሉ። ሀጫሉ ኢትዮጵያዊ ነው። የእሱ ኢትዮጵያ ደግሞ የምታምር ኢትዮጵያ ነች። ህብረ ቀለም የበዛባት ኢትዮጵያ። ይህንንም ሳያፍር የሚናገር ነው። አብይን ተቃውሞ ነው የገደለው ያስገደለው ያላችሁት ጉድ ዘንድሮ ለመስማት ጠብቁ። ህወሓትዬ አንቺም ተሰልፈሽ ጠብቂ፣ ሸኔዎች ተሰልፋችሁ ጠብቁ።
ከዚህ በኋላ ለእናንተ የመሸነፍ ዘመን፣ የመዋረድ ዘመን እንጂ የማሸነፍ የመክበር ዘመን የላችሁም። በኦሮሚያ ክልል፣ በኢትዮጵያ በጠቅላላ በሌሎች ክልሎች ቦታም የላችሁም። የእናንተ መንገድ የሞት፣ የእናንተ መንገድ የመግደል፣ የእናንተ መንገድ የሴራ፣ የውሸት ነው። ያ ደግሞ ያበቃል። ሁላችንም ተባብረን ከኢትዮጵያ ፖለቲካ ውስጥ ሴራን እናስወግዳለን፣ ሸር እናስወግዳለን። እኩልነት፣ መቻቻል፣ መበልጸግ ነው የምንፈልገው። ያንን ደግሞ ማንም ምድራዊ ኃይል ሊቆም ሊከለክል አይችልም። የሃጫሉ ግድያ የበለጠ እልህ፣ የበለጠ ወኔ፣ የበለጠ መተሳሰር ነው ያመጣው። ሃጫሉን በመግደል አማራና ኦሮሞን ለማጋጨት ሞከራችሁ፣ አንጋጭም ብለዋል። ተስፋ ቁረጡ። ያውቃል፣ አማራውም ኦሮሞውም ያውቃል ማን ምን እንደሚሰራ፣ ህወሓት የት እንዳለች፣ ሸኔ የት እንዳለች። ለዛ ነው ተለቃቅሞ በቀናት ውስጥ የተያዙት። ለዛ ነው በአንዴ ተለቃቅሞ የተያዙት። መንግስት መቶ አይን ስላለው አይደለም፣ የህዝብ አይን ነው የመንግስት አይን የሆነው። ወንጀል ስትሰራ፣ ህዝብ ስትገድል፣ የህዝብን እንቁዎች ስትገድል መሞቻን ነው የምታፋጥ። ምንም አይነት የፖለቲካ ትርፍ አታገኝም። ይሄንን አውቃችሁ አሁንም ምንም እንኳ ብመሽ ቢያንስ ባትደግፉ፣ ከሀገር ጎን ባትቆሙ፣ ቢያንስ ከወንጀለኛ ጋር መሰለፍን አቁሙ እላለሁ። ከዚህ በኋላ በተቻላችሁ መጠን ፎቶ አንሱ። እነዚህ እንትን የሚሉትን ለታሪክ እናስቀምጣለን፣ ለታሪክ እናስቀምጣለን። ፍትህ ስመጣ እንጠይቃቸዋለን። ድል ለኢትዮጵያ። ሀጫሉ እናከብረሃለን። ሀጫሉ አንተ ጀግና ነህ። በማይረቡ ሰዎች ተበላ፣ ጀግና ነህ። ቃልህን ሙሉ እንሰማለን። ያልተቆረጠውን ሽንፈትና ውርደት ወንድማችንን ላስበላችሁ፣ ሽንፈትና ውርደት ዛሬም ከህወሓት ነውር ጋር አብራችሁ ለምትሰለፉ መልካም ጊዜ ይሆንላችሁ።